የትኛውም አሁን እናንተ ላትረዱት ትችላል። ምክንያቱም ያላችሁ ሀገራችሁ ላይ ናቸው። እዛ የአረብ ሀገር ያሉት life ኦች የምናሳልፈው life ኦች ምንም ነገር አታውቁትም። ገባ? ያንን ብዙ በጣም መጥፎ መጥፎ life ነው ያሳለፍኩት።
የኔ ግራ ስለገባኝ ነው። እሺ አሁን እንዴ
አላናፍቅህም ወይ? መራራቁ ቀርቶ አንገናኝም ወይ? ፍቅርዬ ፍቅር አይገባህም ወይ? ፍቅርዬ ፍቅር አይገባህም ወይ? አማላጅ ማን ይሁን ማን ልላክ?
ነላን በጣም ብዙ ረጅም ጊዜ ስልክም ደውዬለታለሁ፣ ጽፌያለሁ። በብዙ ጓደኞቹንም ላገኘው ፈልጌ ነበር።
ዱባይ እያለሽ?
ዱባይም እያለሁኝ ያው አረብ ሀገር መዳም ቤት ምናምን የሚሰሩ ሴቶች ይረዱኛል እዚህ ጋር ማለት ነው። እና በዛ ምክንያት ነው እንጂ የጠፋሁት። ከመጣሁ ጀምሮ በቃ ሊረዳኝ አልቻለም። ጭራሽ ስልክም አውርቼው ድምፁን ሰምቼ አላውቅም።
ሰላም ሰላም፣ እንደምናላችሁ ውድና የተከበራችሁ የኛ ቤተሰቦች፣ የቺፕስ ቲዩብ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አለን አለን። ቤተሰቦች እንግዲህ ሰሞኑን ትንሽ በዚህ በቺፕስ ቲዩብ ላይ ሄድ መጣ እያልኩኝ ነው። ያው ስላልተመቸኝ ነው። እንደገናም ደግሞ ጓደኞቼ የነበሩበት ሁኔታ፣ እነ ጀሚል እነ ነላ የነበሩበት ሁኔታ ትንሽ እና አማን ትንሽ ጥሩ ስላልነበረ ለዛ ነው። አሁንም ቤተሰቦች እንዲህ ዝናብ እየዘነበ ሰማዩ እየተንጓጓ በብርድ በጣም ከባድ ብርድ አለ። እናንተ ጋራ በቪዲዮ የመጣሁትኝ ፈልጌ አይደለም፣ ፈልጌ አይደለም። አንድ ከዚህ ቀደም ማውቃት የጓደኛዬ ፍቅረኛ የነበረች እህቴ በጣም ፈልግሃለሁ እና በጣም ስለምፈልግህ ካሜራ ይዘህ ጠብቀኝ ስላለች ካሜራማን አስቀምጬ እኔም ካሜራ ይዤ እናንተ ጋር ለመምጣት ተገድጃለሁ ማለት ነው። ማለት ሁሉም ሰው ሲጠራኝ ና ሲለኝ መሄድ አይነት ልጅ አልነበርኩም። ነገር ግን የልጅቷ ሁኔታ በጣም በጣም በቃ ከድምጿ ስረዳው በጣም በጣም ማለት ባልጠየቀችኝ ባልለመነችኝ ነገር የለም። ልጅቷን ሳቃት ሙስሊም ነች፣ ግን እባክህን ስለ ማርያም ስለ እናትህ ብለህ እህት የለም ምናምን ምናምን እያለች ስትለምነኝ ነው። እና ባይገርማችሁ የደወለችልኝ almost ከ30 ደቂቃ በፊት ምናምን ነው። እና ቤተሰቦች አሁን እዚህ ልመጣ ከ30 ደቂቃ በፊት ማለት ነው። እና ግራ ስለገባኝ ነው፣ ስለጨነቀኝ ነው። እና እሺ ምንድነው ማለት ምንድነው የምትፈልጊው ከኔ? አይ በቃ ቪዲዮ ይዘህ ጠብቀኝ። እና መሀል ላይም እያለቀሰች ነገር ነበረ። እኔ ትንሽ ግራ ገባኝ። ሰሞኑን ደግሞ ያለሁበትን ሁኔታ ታውቃላችሁ። በቪዲዮም እየመጣሁ አይደለም። በሳቅ በጨዋታ ቁም ነገርን እየሰራን ነበር እስካሁን የመጣ ነው። ነገር ግን ከጓደኛዬ ጋር ከነስረላ ጋራ፣ ነስረላን ታውቁታላችሁ መቼስ፣ በፎቶ የማታውቁት ከሆነ በፎቶ ይኸው አስቀምጥላችኋለሁ። ነስረላ ቲዩብ፣ ነላ ቲዩብ ማለት ነው። ነላ ቲዩብ ታውቁታላችሁ። እሱ አሁን በዚህ ሰዓት ከነ ፉአድ ጋር ከነ ሂክማ ጋር ምናምን ቪዲዮ እየሰራ ነው። እንደዋወላለን፣ እንገናኛለን። ግን የእሷ ድንገት መደወል እኔን አስጨነቀኝ። ሌላ በጣም ብዙ መደወል የምትችለው ሰው ጋር ነበረ። እኔን ግን ለምን እንደመረጠችኝ አላውቅም። እኔ ያለሁበትን ሁኔታ ነገርኳት። ዛሬ ገና ነው፣ ሰሞኑን ነው ገና ይህንን 2 ቀን ነው ጓደኞቼን ያስታረኩት። መሀል ጨዋታ ላይ ተጣልተውብኝ ጓደኞቼን ያስታረኩት ሰሞኑን ነው። እና ምንድነው ማድረግ ምልሽ ምንድነው ምናምን ስላት በቃ ላገኝህና ልንገርህ ስላለችኝ ብቻ ነው። ቤተሰቦች በጣም ወሬ ያበዛሁባችሁ። ልጅቷ እየመጣች ነው። እኔ ያለሁትኝ ሴራና ነው ብያታለሁ። እየመጣች ስማ እየመጣች ነው መሰለኝ። መጣለች። ሰላም፣ እንዴት ነሽ?
እንዴት ነህ?
ደህና ነሽ? እኔ ወደዚህ ቪዲዮ ያዝብልሽ። እንዴት ነሽ? ሁሉ ሰላም? ስራ ጥሩ ነው?
አሪፍ ነው።
እንዴት ነሽ? መች መጣሽ?
Almost አንድ 15 ቀን ይሆነኛል።
በእውነት?
አዎ፣ ከዱባይ ከመጣሁኝ ማለት ነው።
አዎ እኮ እኔ እኮ ዱባይ እንዳለሽ ምናምን አውቃለሁ።
አሁንም ደግሞ ያው ቀደም ብዬም ደግሞ ደውዬልህ ነበረ። ያው
ደውለሽ ነበር እንዴ? እዛ እያለሽ?
እዛም እያለሁ ብዙ ጊዜ ያው ታውቃለህ ብዙ ነገር ደውዬልህ ነበረ፣ አውርቼ ነበረ።
ማለት ከ15 ቀን ምናምን በፊት እኔ ጋር ደውለሽ ነበር?
ከ15 ቀን በፊት አዎ፣ የማገኘው ሰው በቃ ስልክ አጣሁ። መጨረሻ ያው አንተን ነው ያገኘሁት።
በስልክ ነው normal ቴሌግራም ላይ ወይስ ቲክቶክ?
ቴሌግራም ላይ ምናምንም ስጽፍልህ አታይም።
በእውነት?
እውነት።
በጣም ይቅርታ በማለት ይቅርታ አድርጊ።
እና በጣም እንትን ስለኔ ነው ስለከበደኝ ነው ነገራቶቹ። ለዛ ነው እኔ አንተን ጋር ስደውል ብዙ ሰው ጋር ደውዬ ግን ያው ነላን ማግኘት አልቻልኩም ነበር።
ታውቂያለሽ የቅድሙ ሁኔታሽ ማሂ፣ አሁን ቪዲዮ ይዘን ባንነጋገር ደስ ይለኛል። ቁጭ ብለን እኔና አንቺ ሻይ ቡና እያልን ምናምን ምናምን ብናወራ በጣም ደስ ይለኛል። ማለት አንዳንዴ የግል ጉዳይ አሁን ያንቺና የነስረላ ጉዳይ የግል ጉዳይ ነው። የግል ጉዳያችሁን ደግሞ ምናልባት እኛ ጓደኞች ያንቺ ጓደኞች ምናምን እናውቅ እንችላለን። እና ካሜራ ባንይዝ አሁን ካሜራ ያዝ ስላልሽኝ መግቢያ ያክል ሰርቻለሁኝ፣ ግን ከፈለግሽ መግቢያውም ይቅር ልል እችላለሁ።
No፣ እኔ አሁን ካሜራን የፈለኩበት part ያው እሱ ነላን በጣም ብዙ ረጅም ጊዜ ስልክም ደውዬለታለሁ፣ ጽፌያለሁ፣ በብዙ ጓደኞቹንም ላገኘው ፈልጌ ነበር።
ዱባይ እያለሽ?
ዱባይም እያለሁኝ ያው ከመጣሁም 15 ከምናምን ይሆነኛል ማለት ነው። ከመጣሁም ጀምሮ ላገኘው አልቻልኩም በምንም አይነት ተአምር። ያው አንተን ያገኘሁት ያው
በማለት አሁን አንቺ የደወልሽለት መቼ ነው? እኔ እኮ ግራ ገባኝ። አሁን ከ15 ቀን በፊት የሆነ ስልክ ተደውሎለት ነበረ እንዳወራሽው ምናምን የሆነ አንቺ እሺ መሰለኝ ያን ያክል እርግጠኛ ሆኖ አልነገረኝ። እኔም በደንብ አልሰማሁትም ስንገናኝ ማለት ነው።
አዎ ምን መሰለህ፣ እኔ ዱባይ እያለሁ ከአንድ አመት በፊት ነበር እኔና እሱ አንድ አመት ሙሉ አላወራንም። እኔ ያልጠበቅኩት case ነገር ገጥሞኝ ነበረ። ነላንም አውርቼውም አላውቅም ነበር። ያው እኔ ከመጣሁ 15 ቀኔ ነው። ከዛ በኋላ ነው ያው የደወልኩለት የጻፍኩለት፣ በብዙ ጓደኞቹም ላገኘው ምናምን አልቻልኩም ማለት ነው።
እኮ አሁን እኮ ማይ ይሄ ነገር ምን መሰለሽ፣ አሁን ግድ የለሽም ቪዲዮ እናቁመውና ይሄን ቪዲዮ አቁመን እኔና አንቺ ቁጭ ብለን እናወራ። ማለት የተለየ ሌላ የተባባላችሁት ነገር ከሌለ ወይም ደግሞ አሁን አንቺ አብዛኛው ተመልካቾቻችን ከኢትዮጵያ ውጭ ያሉ ሰዎች ናቸው። በተለይ ደግሞ እህቶች ናቸው። ማለት የአንቺና የእሱ ጉዳይ የግል ግል ጉዳያችሁ ነው። ፍቅረኛማቾች ነበራችሁ ምናምን ምናምን፣ እሱን ነገር ሁሉም ሲያውቃል።
እሱ ልክ ነህ።
አዎ። እና
እኔ አሁን ምን መሰለህ፣ እኔ ከዛ በፊት ያው ጥሩ ላይ ጥሩ relation ነበረን ማለት ነው እኔና እሱ። ያው እኔ አንድ አመት ሙሉ ያለ ምንም ነገር ምንም ሳልለው ነው የጠፋሁት። ምንም እንትን ሳልለው ነው አንድ አመት ሙሉ ጠፋሁኝ ማለት ነው። የጠፋሁበት ምክንያት ያው እኔ ራሴ ያው አረብ ሀገር መዳም ቤት ምናምን የሚሰሩ ሴቶች ያውቁታል፣ ይረዱኛል ማለት ነው። በዛ ምክንያት ነው እኔ የሆነ ማልጠብቀው ምክንያት ማልጠብቀው ጉዳይ ስለገጠመኝ ለዛ ነው።
አይዞሽ አይዞሽ ማይ።
በዛ ነው እንጂ ያው አረብ ሀገር መዳም ቤት ምናምን የሚሰሩ ሴቶች ይረዱኛል እዚህ ጋር ማለት ነው። እና በዛ ምክንያት ነው እንጂ የጠፋሁት ከመጣሁ ጀምሮ በቃ ሊረዳኝ አልቻለም። ጭራሽ ስልክም አውርቼው ድምፁን ሰምቼ አላውቅም። ከመጣሁ የ15 ቀን ከምናምን።
አዎ እኮ እኔም እኮ አንድ ነገር የምነግርሽ ማለት ነው፣ ማለት ያንን እነዛን ጊዜያቶች ያሳለፈበትን ነገር አብዛኛው ሰዓት አብረን ነበር። ይህን እንዲህ አይነት ስሜትም እንዳለ የተረዳሁትኝ ያወቅኩትኝ ከዛ በኋላ በሱ ነው። ማለት እንዲህ በፍቅር ጉዳይ እንደዚህ መሆን እንደዚህ አይነት ነገር ውስጥ መግባት እንዳለ ያወቅኩትኝ በሱ ነው። ያው እኔ ምን ላድርግልሽ ገብቶሻል። እኔ አሁን በሰዓቱ ነስረላ የነበረበትን ጉዳይ አውቃለሁ። አብሬው ነበርኩኝ አንድ አመት ሙሉ የተለያዩ ነገሮች ራሱን እንትን ለማለት ለመደበቅ ሞክሯል። የተጎዳውን ጉዳት አውቃለሁ። ገብቶሻል። አንቺ የነበርሽበት የራስሽ ህመም ሊኖርሽ ይችላል። ግን አሁን ደግሞ ተመልሰህ ናና እዚህን አይነት ነገር ውስጥ ገባ ብለው እንደገናም ደግሞ እኔ ቪዲዮ ይዤ እኔን እንትን ነው ማጣው። ገብቶሻል አይደል? ስለዚህ ምን እኔ አሁን ምን ላደርግልሽ እችላለሁ ማሂ? ምን ላደርግልሽ እችላለሁ?
እሱ እኮ ተረድቻለሁ። እኔ እኮ በጣም አጥፍቻለሁ፣ በጣም እንትን ብያለሁ። ይሄ ሁሉ ጊዜ ዘግቼ ምናምን መምጣት አልነበረም። ያው እኔ ታውቃለህ፣ አረብ ሀገር ስትኖር የራስህ ቤት ተደላድሎልህ እንጂ የመዳም ቤት ምናምን ስንኖር በጣም ብዙ ችግሮች እናሳልፋለን።
አውቃለሁ ማሂ
አንዳንዴ በቃ ስልክ እንኳን አይሰጠንም ምናምን አናገኝም። ገባ? በዛ ምክንያት ነው እኔ የጠፋው። በጣም የማልጠብቀው በጣም ችግር ውስጥ ገብቼ ነበር።
እኔ እኮ አሁን እኮ ምልሽ አሁን ያንቺን ሀሳብ እኮ ሳልረዳው ቀርቼ አይደለም፣ ግን ደግሞ የዛኔ አንቺን አሁን ያለበትን ደረጃ ለማድረስ ማለት ነው፣ እሱ አንቺን እንዲረሳ ለማድረግ ያልሞከርኩትኝ ነገር የለም፣ አይ ያላረኩትኝ ነገር የለም። በቃ ማለት ሌሎችም ጓደኞቻችን እንዳሉ ነው ማለት ነው። በዛን ሰዓት ቪዲዮ ቢሰራ ምን ቢሰራ ምን ቢሰራ ማለት ነው ነገሮችን ለመርሳት ከኛ ጋር አብሮ እንዲካተት ምናምን በሚለው ነው እንጂ ማሂ እኔ ልምልልሽ እችላለሁ የነበረበትን ሁኔታ ማለት ነው።
አውቃለሁ። እኔ እኮ አሁን እሱ አልተጎዳም። በዛን ጊዜ ባለው life እንደዚህ ብን መጥፎ ነገር አላሳለፍም አይደለም። እውነት ነው፣ ብዙ ነገር አሳለፍ።
እሺ እኔ ምን አድርግ ነው የምትይኝ? እኔ ምን ላድርግ? እሺ ማሂ እንዴ እሺ እኔ ምን ላድርግልሽ? አሁን ዱባይ ነው ልክ ነሽ።
አንተ የምትቀርበው ጓደኛው ነህ። አንተ ሊሰማ ይችላል።
ይሰማኛል፣ ሊሰማኝ ይችላል። ግን ደግሞ ነገ ከነገ ወዲያ
እኔ አላጠፋውም አይደለም። እኔ እሱ አግኝቼ የደረስንበት ሁሉ ነገር አወራዋለሁ። የደረሰብኝ ሁሉ ነገር አስረዳዋለሁኝ። ቃል እንትን ላገኘው አልቻልኩም።
ማሂ አንቺ ሆነሽብኝ ነው በዝናብ የመጣሁት ማሂ፣ አንቺ ሆነሽብኝ ነው በዝናብ የመጣሁት።
አሁን አንተ
የምሬን ነው የምልሽ።
አውቃለሁ። ለኔ እኔም ብለህ ነው የመጣኸው አውቃለሁ። ግን እኔ ምን ላድርግ?
ማሂ
እኔ ደግሞ በቃ በዛን ጊዜ መጥፎ እንትን ላይ ነበር። አሁን ግን እኔ ሊረዳኝ ይገባል። ገባህ? እኔ እሱ እንትን አላለም ማለት ነው
እኮ አሁን እሺ ተመልሳችሁ ወደ ፍቅር ምናምን ለመግባት ነው ሀሳብሽ? ምንድን ነው ሀሳብሽ?
ማውራት አለብን፣ የምር ማውራት አለብን። እኔና እሱ እኔና ነላ ማውራት አለብን።
No ማሂ
እኔ እንድታገናኘኝ እኔ ምክንያቱም በብዙ ጓደኞቹን አስደውዬ ላገኘው አልቻልኩም።
ሁሉም ይኸውልሽ አብዛኛው ጓደኞቹ በሰዓቱ አሁንም ጓደኞቹ ቢሆኑ ማለት ነው አብዛኛው ሰው በራሱ በራሱ ህመም ላይ ነው ያለው፣ በራሱ ህመም ላይ ማለት ነው። ማሂ እሱን treat ሊያደርግ የሚችል ሰው ማንም የለም። እኔም እንደነገርኩሽ ምን ላድርግ?
አንተም ታውቃለህ። ለምሳሌ አንተም እህት ይኖርሃል፣ ብዙ እህት፣ እናት፣ ሁሉ ነገር ይኖርሃል።
ቅድም በማርያም እያልሽ ነው ማሂ እንዴ?
እሱን አውቃለሁ። ገባህ? እኔ አሁን አንተ ለምሳሌ እህት አለ ተረዳኝ። እኔ እኮ ያንን እኮ እኔ የትኛውም አሁን እናንተ ላትረዱት ትችላላችሁ። ምክንያቱም ያላችሁ ሀገራችሁ ላይ ናቸው። እዛ የአረብ ሀገር ያሉት life ኦች ያንን የምናሳልፈው life ኦች ምንም ነገር አታውቁትም። ገባ? ያንን ብዙ በጣም መጥፎ መጥፎ life ነው ያሳለፍኩት እና የኔ አሁን ነላም እንዲረዳኝ ብታወራው የምትቀርበው
እኔ አልችልም ማሂ አልችልም፣ ይቅርታ።
እንደምንም ብለህ እኔ ምክንያቱም ግዴታ እሱ ማግኘት አለብኝ። እኔ ራሱ ከመጣሁ ጀምሮ በጣም መጥፎ ላይ እንትን ላይ mood አይደለም። ለዛ ነው እንደምንም ብለህ
አሁን አንድ ነገር ልንገርሽ በእናትሽ፣ ማለት እኔ አሁን እንዲህ አይነት ጭንቀት ውስጥ መግባት አልፈልግም። ቪዲዮውንም አንቺ ስለለመንሽኝ የሆነ ነገር ስላደረግሽ ምናምን ድምፅሽንም ስለሰማው ደስ የሚል ነገር ስላልመሰለኝ ተረድተሽኛል አይደለ? በቃ አሁን ይኸውልሽ እንዲህ እናድርግ፣ ቪዲዮም አይጫንም፣ መፍታት ካለብን በውስጥ
ነው። እኔ ግዴታ ቪዲዮን እንዲቀረጽ ነው የምፈልገው። ገባህ? እኔ ነላንም በጣም በረጅም እንትን ብዬዋለሁ። ግን ያው 15 ቀን ሙሉ እኮ ከ family ጋር ምንም አይነት እንትን የለኝም። በቃ ሁሌ ስለሱ ነው የማስበው። ገባህ? እኔ አሁን ያለፈው ነገር እኔ አውቄ አይደለም
እኮ። እሺ አቁሞ በቃ ቆይ ይኸውልሽ ቪዲዮ አይጫን ገብቶኛል። ማሂ በእናትሽ።
አይ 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 ቪዲዮን ይቀረጽልኝ። እኔ በቃ ሁሉም ሰው እንዲሰማኝ እንትን እንዲልልኝ ነው የምፈልገው። ምክንያቱም እኔ ጥሩ ላይ ስላልነበርኩኝ ነው።
ማሂ እኔ በእንደዚህ አይነት ነገር እኮ አልታወቅም። በእናትሽ ማለት
አዎ ተረዳኝ። አንተም እህት አለ፣ ሁሉም ሚስት፣ እናት፣ ሁሉም ነገር አለ አይደል? እንደ አሁን እንደ እህትህ ካስበህ እህትህ እንደዚህ ነው እንዲደርስባት አረብ ሀገር ያለነው ብዙ ብዙ መጥፎ ነገር ነው የምናሳልፈው። ገባ? ለዛ ነው እንጂ እኮ እንትን አይደለም። ምን አለ ብትረዳኝ፣ አንተ እንደ እህትህ አድርገህ ብትረዳ።
አቁሙ በእናትህ ቆይ። እሺ እሺ።
አይ ለምንድን ነው ቪዲዮ የሚቀርበው? ለምን ይቀርባል?
በእናትሽ አይደለም ማሂ፣
እኔ እኮ ነላ እኔ ነላ አላገኘሁትም። አንተ የምትቀርበው ጓደኛ ላወራህ ብዬ እኮ ነው የምልህ። ቢያንስ ትንሽም እኮ መረዳት አለብህ።
ማሂ እሺ፣ ይኸውልሽ እኮ አሁን እኮ ይሄንን እኮ ቁጭ ብለን መነጋገር የምንችለው ነገር ነው። ወደ ቪዲዮ ማምጣት የማይጠበቅብንም ነበር። አሁን ልብ ካልሽ ማለት ነው ሌላ ምንም አይነት እንትን ውስጥ የምትገቢበት ነገር አይደለም። እባክሽ እኔ ግራ ስለገባኝ ነው። እሺ አሁን እንዴ
አላናፍቅህም ወይ? መራራቁ ቀርቶ አንገናኝም ወይ? ፍቅርዬ ፍቅር አይገባህም ወይ? ፍቅርዬ ፍቅር አይገባህም ወይ? አማላጅ ማን ይሁን ማን ልላክብህ? ጭንቀቴን ቢገባ ቢራራልኝ ልብ
ማሂ እባክሽ በእናትሽ አታልቅሽ። በቃ እንደሚሆን እናደርጋለን።
ነላን እንድታገናኝ
አገናኝሻለሁ፣ ችግር የለም ማሂ፣ በቃ ችግር የለውም። እንደሚሆን እናደርጋለን። ማሂ ችግር የለውም። በቃ እንጨርስ። በቃ ጨርስ።
እኔ ነላን እኔ ማውራትም አልቻልኩም። በቃ 15 ቀን ሙሉ ጥሩ mood ላይ አይደለም፣ ጥሩ ላይ እንትን እያሳለፍኩ አይደል፣ ከቤተሰቡ ጋር ልስማማም አልቻልኩም።
በቃ እሺ ገብቶኛል። በቃ ችግር የለም። ሌላ ጊዜ በሌላ ነገር ማለት እሺ፣ በቃ እኔ አስተካክላለሁ፣ እኔ አስተካክላለሁ። አታስጨንቂ።
እንድታወራልኝ ነው እኔ የምትቀርበው አንተ ነህ፣ እንደነዳ እንድታወራልኝ እፈልጋለሁ።
እሺ፣ ችግር የለም። እሺ፣ እሺ።
ላገኘው አልቻልኩም።
በቃ እንትን አትበይብኝ በእናትሽ።
አዎ የነላ ቤተሰቦች እኔ ነላንን እንድታገናኝ ነው የምፈልገው። እዚህ ቡታጀራ ላይ በብዙ ሰው እያጠያየኩኝ ላገኘው አልቻልኩኝ። በቃ እኔ ነላንን እንድታገናኝ ነው የምፈልገው ማለት ነው። እኔ ምንም ልል አልቻልኩም። እኔ መስራትም ቪዲዮውንም እንኳን መስራት አልቻልኩም። በቃ ግድ ሲሆንብኝ ነው፣ ግድ ሲሆንብኝ ግዴታ መቅረብ ነላን ማገኘበት ነገር ስለሌለኝ ነው። እና እንደምንም ብላችሁ ነላን እንድታመጡልኝ እንድታገናኙ ነው የምፈልገው የቡታጅራ ሁሉ ሰዎች። እና እንደምንም ብላችሁ ያው 15 ቀን ሙሉ ጥሩ mood ላይ አይደለሁም፣ እያለቀስኩኝ ነው። ያው ብዙ ላወራቸውም ጓደኞቹ ሁሉም እንትን እያልኩኝ ነው። እሱ ብቻ ነው እንትን ያገኘሁት፣ ስልክም እሱ ብቻ ነው ያነሳልኝ። ሁሉም ሊረዱኝ አልቻሉም ማለት ነው። እና ነላንን ተገናኝቼ ሁሉም የተፈጠረው ሁሉም ነገር ማስረዳት እፈልጋለሁ።
ማይ በቃ ችግር የለውም፣ ችግር የለውም። እኛ እናስተካክላለን። አሁን አንቺ ከስሜትሽ እንትን አትበይ፣ ችግር የለም።